ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ረያን YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንግዲህ ያው ሰሞኑን ያው ከትንሽ ጊዜ ወደዚህ በቤት ውስጥ ስራ እንደምጀምር ነግራችኋለሁ። እናም ደግሞ አንዳንድ ልጆች የሲንጀር ትምህርቱን ለምን አቋረጥሽ ብላችሁ የጠይቃችሁኝ ያላችሁ፣ እንግዲህ እሱ ለመቀጠልም ነው ዛሬ የመጣሁት ማለት ነው። ከባለፈው የቀጠለ ቪዲዮ ነው የምሰራላችሁ። ይሄን ቪዲዮ እንግዲህ ስትጀምሩ like እያደረጋችሁ፣ ለቤታችን ደግሞ አዲስ የሆናችሁ subscribe እያደረጋችሁ፣ እንግዲህ እዚህ ጋር የምታየው ጨርቅ ከፋይ ጨርቅ ነው። ከዚህ በፊት አቋርጡን አሳይቻችኋለሁ። ዛሬ ማሳያችሁ የፍራሽ ልብስ አሰራር ነው። እዚህ ጋር የምታዩት የከፋይ ጨርቅ ቁመቱ ረጅም ነው። የከፋይ ጨርቅ ቁመቱ ቢያንስ 2 ሜትር ከ90 አካባቢ ይሆናል። ግን ጨርቁን ስንቆርጠው የምንቆርጠው የፋብሪካ ምትም ይባላል። እናንተ በሜትር ስገዙ ወደሚለካበት ማለት ነው። የፈለጋችሁትን ሜትር ወደሚለካበት 1 ሜትር ከ10 ይቆረጣል። አሁን ይሄ ስፋቱ አሁን 1 ሜትር ከ10 ነው። ያው ለአንድ ፍራሽ የምንጠቀመው ስፋት ማለት ነው። ቁመቱ ደግሞ ወደታች 2 ሜትር ከ25 መሆን አለበት። ከዛ እዚህ ጋር አሁን የምታዩት አሁን አንድ color ስለሆነ ነው። አጋጣሚ ትዕዛዙ አንድ color ስለፈለጉ ነው። ሁለት color ደግሞ ከፈለጉ ልክ እንደዚህ ሲታጠፍ ያለው ስፋት ማለት ነው። ልክ እንደዚህ ሲታጠፍ ያለውን ስፋት 1 ሜትር ከ10 ለሁለት ማካፈል ማለት ነው። ያ ማለት ምንድነው? 0.55 ሴንቲ ይመጣል። ከዛ አንዱን color 0.55 ሴንቲ፣ እንደገና ይሄኛውን ደግሞ የምትቀላቅሉትን color ደግሞ ልክ በዛው ልክ አድርጋችሁ ሁለቱን አጋጥማችሁ መስፋት ማለት ነው። ከዛ በኋላ ልክ ይሄን የፍራሽ ልብስ የምንሰራው እንዴት ነው? በላስቲክ ነው እንትን የምንለው፣ ማዕዘኑን አራቱን ማዕዘን ላስቲክ ይሸበሸባል። እሱም ልክ እንደዚህ አሁን ይሄ የከፋዩ እንትን ነው ማዕዘን ላይ ያለው ማለት ነው። ይቺ ልክ እንደዚህ አምጥታችሁ እጥፍ ነው የምታደርጉት፣ ልክ እንደዚህ ማለት ነው። ልክ እንደዚህ ካጠፋችሁ በኋላ የሲንጀሩ ላይ ከ0 ሴንቲ እስከ 75 ሴንቲ አለ መለኪያ ሜትር፣ ከፈለጋችሁም በ normal ሜትር መለካት ይቻላል። እኔ ግን ለመስፋት እንዲመቸኝ ልክ እንደዚህ አድርጌ ነው የምለካው 15 ሴንቲ ላይ ማለት ነው። ልክ 15 ሴንቲ ላይ እንደዚህ ይዛችሁ በእጃችሁ፣ ያው አዲስም ከሆናችሁ በቾክ ምልክት መጠቀም ይቻላል። እኔ ግን በእጄ እንደዚህ በግምት ይዤ ልክ እዚህ ጋር 15 ሴንቲ ላይ ቀስ ብላችሁ ወደ ታች መስፋት ማለት ነው። አያችሁት? ልክ እንደዚህ ይሆናል ቅርጹ ማለት ነው። ከዛ ሁለት ሶስት ጊዜ ተደጋግሙታላችሁ ማለት ነው። እንደዚህ አድርጋችሁ ከደጋገማችሁ በኋላ በጣም ሳትገቡበት ማለት ነው። በጣም ሳትገቡ ምናልባት ይሄ የፍራሽ ልብስ እንኳን አጋጣሚ ቢጠብ ተተርትሮ ለማስተካከል ይሄንን ሰፋ አድርጋችሁ ነው የምትቆርጡት ማለት ነው። ልክ እንደዚህ የምታደርጉት በአራቱ ማዕዘን ነው። ከዛ ሲገለበጥ እንደዚህ ይሆናል ማለት ነው። አሁን ይሄ የፍራሹ ማስገቢያ ማለት ነው። ማዕዘን ማዕዘን ላይ ይሄ ፍራሹ ግብት ብሎ ውጥር አድርጎ እንዲይዘው ልክ እንደዚህ ከቆረጣችሁ በኋላ እዚህ ጋር የምታዩት ደግሞ ጎማ ነው። ለፍራሽ ጎማ ማለት ነው። ለፍራሽ የምንጠቀመው ጎማ ነው። ይሄን ደግሞ ያን ያህል አታርዝሙት። ቢያንስ በቃ ልክ እንደዚህ ልኬት ማለት ነው። 15 ሴንቲ ቢሆን ይመረጣል። ግን እንደዚህ ከመለካት ቶሎ እንዲያፈጥናችሁ ልክ እንደዚህ ያክል ስፋት ቀስ ብላችሁ ላስቲኩ ወደ ውስጥ ካስገባችሁ በኋላ በጣም ሳታሰፉ ጨርቁ እንዳይጠብባችሁ እንደዚህ እጥፍ ካደረጋችሁት በኋላ ወደፊት ወደፊት ማለት ነው። እንደዚህ ወደፊት ትንሽ ጎማ ማስተረፍ አለባችሁ። ለምን ስንስበው እንዳይወጣ ትንሽ ጎማ ካስተረፋችሁ በኋላ ጎማውን በደንብ ወደኋላ ወደፊት እያደረጋችሁ ትሰፉታላችሁ። እንደዚህ በደንብ ከጠቀጠቃችሁት በኋላ ከዛ ቀስ ብላችሁ የፍራሽ ልብሱ ጨርቁ ጎማን እንትን አይለውም፣ አይነካውም። ወደዚህ ስንሰፋው ጎማውን ከነካው እንትን አይልልንም፣ አይሸበሸብም። ቀስ አድርጋችሁ ጎማውን ወደ ውስጥ እየቀበራችሁ ቀስ አድርጋችሁ እንደዚህ መስፋት። እዚህኛው ማለት ነው። አሁን እኔ የጀመርኩት እንደዚህ ከማዕዘኑ ያለው ስፋትን ወደ ቀኝና ወደ ግራ ያለው ስፋት እኩል መሆን አለበት። በቃ አሁን እኔ አሁን በተለምዶ ስለሆነ በአይኔ ነው ዝም ብዬ ልኩን የማውቀው። እናንተ ግን መለካት ከፈለጋችሁ 15 ሴንቲ ቢሆን ይመረጣል። ከዛ ቀስ አርጋችሁ ይሁን እንዳያችሁት ጫፉ ላይ ሰፍቼበታለሁ ጎማውን ስስቦ እንዳይወጣብኝ ማለት ነው። ከዚህ ጋር ግን ክፍተት አለው። መጀመሪያ ከመሸበሸባችን በፊት እንደዚህ እንጎትተውና ከዛ ቀስ አድርገን በምንፈልገው ልክ በጣምም ሳይረግብ በጣምም ሳይወጠር በጣም ሽብሽብ ሳይል ቀስ አድርጋችሁ እንደዚህ ከሰበሰባችሁ በኋላ ልክ እንደ መጀመሪያ ጫፉን እንደሰፋ ነው እዚህ ጋር ጎማውና ጨርቁን እናያይዘዋለን። ወደ ኋላና ወደፊት እያደረጋችሁ በደንብ እየጠቀጠቃችሁ መስፋት። ከዛ ይሄ ላስቲክ ስትቆርጡ ቢያንስ እዚህ አካባቢ እንደዚህ ተረፍ አድርጋችሁ ትቆርጡታላችሁ። አጋጣሚ እንኳን ፍራሽ ልብሱ ቢጠብ ሲተረተር ይሄ ላስቲክ ድጋሚ እንድትጠቀሙት ማለት ነው። ከዛ በቃ ልክ እንደዚህ ይሆናል ማለት ነው። አሁን ይሄ የፍራሹ ማዕዘን ላይ ግብት ይላል ማለት ነው። ስታወጡትም እንደፈለጋችሁ እንደዚህ ይለጠጣል ማለት ነው። በቃ ልክ እንደዚሁ ተመሳሳይ አድርጋችሁ ነው ዙሪያውን የምትቆርጡትና የምትሰፉት ማለት ነው። ከዛ በተጨማሪ ደግሞ ምንድነው የከፋይ ልብስ እንትን አይልም፣ አይቀመቀምም። የከፋይ የፍራሽ ልብስ አይቀመቀምም። ይሄ ችግር የለውም፣ ጨርቁ ስለማይበተን አይቀመቀም። ዝም ብላችሁ ነው የምትሰሩት። ይሄ የመጅሊስ ጨርቅ ግን አሁን ደግሞ የምታዩት ልብስ የመጅሊስ ልብስ ነው።
እዚህ ጋር አሳያችኋለሁ።
አሁን ይሄ የተሰራ ነው ማሳያችሁ። ልክ እንደ ቅድሙ ልክ እንደ ከፋዩ ነው የሚቆረጠው። አቆራረጡም የላስቲኩን ማገባብ ግን ይሄ የመጅሊስ ጨርቅ ማለት ነው በባህሪው ስለሚዘመዘም እንደዚህ ሲቆረጥ ይዘመዘማል። ስለዚህ መቀምቀም አለበት። ልክ እንደዚህ አድርጋችሁ መቀምቀም አለበት። ዙሪያውን መቀምቀም አለበት። ከተቀመቀመ በኋላ ነው ላስቲክ የምናስገባው ማለት ነው። ዙሪያውን መቀምቀም አለበት። ግን እዩ አጋጣሚ አሁን ይሄ የፋብሪካ እንትን የምትባል በዚህ በኩል ግን አትቀመቅሙትም ወይም ደግሞ አትቆርጡትም ማለት ነው። ከዛ የፍራሽ ልብስ እንግዲህ የሚያስፈልገው ከዚህ በተጨማሪ ምንድነው ቀበቶ ነው። ቀበቶ ማሰሪያ አጋጣሚ አሁን ይሄ የፍራሽ ልብስ ረጅም ነው። ያው የትእዛዙ ፍራሻቸው ረጅም ሆኖ ነው። በጣም ረጅም ስለሆነ ቀበቶ የተጠቀምኩት ሶስት ቦታ ነው። በጣም ረጅም ሲሆን ፍራሹ ጨርቁ እየተሰበሰበ እንዳያስቸግራችሁ ልክ እንደዚህ ማለት ነው። ቀበቶ ከፍራሽ ልብሱ ጋር ተመሳሳይ ጨርቅ ለእይታም እንዳያስጠላ። አሁን ቀይ ቡኒ ነው የመጅሊስ የፍራሽ ልብሱ ቀይ ቡኒ ከፋይ ጨርቅ ነው የተጠቀምኩት። ልክ እዚህ ጋር ቀበቶውን ወደኋላ ወደፊት እያላችሁ እንደዚህ በደንብ ትጠቀጥቁታላችሁ። ከዛ በቃ አይቆረጥም። ከዛ ልክ መሀል ላይ ነው የምታጥፉት የፍራሽ ልብሱን መሀል ለመሀል እጥፍ አድርጋችሁ ልክ እንደዚህ እጥፍ አድርጋችሁ ምልክት ይደረግና በቀኝም በግራም አድርጋችሁ መሀል ላይ ቀበቶ ልክ እንደዚህ ታስገባላችሁ። ከገባ በኋላ የፍራሽ ልብሱን ስትፈርሹ ላስቲኮቹን ካስገባችሁ በኋላ ይሄን ቀበቶ ሲታሰር መሀል ላይ ይጠብቃል ማለት ነው። የፍራሽ ልብሱ ለመንሸራተት ባህሪ አይኖረውም። ይሄ እንደነገርኳችሁ ረጅም ስለሆነ የፍራሽ ልብሱ ሶስት ቦታ ነው የተጠቀምኩት። አንድ ሁለት፣ እዚህ ጋር ሶስት ማለት ነው። እና እንግዲህ የዛሬ ትምህርቴ ይሄን ይመስላል። የፍራሽ ልብስ አሰራር ነው ያሳየኋችሁ። ጥያቄ ካላችሁ ሀሳብ አስተያየት መስጠት የምትፈልጉ ካላችሁ comment ላይ አስቀምጡልኝ። ቀጣይ ደግሞ ኢንሻአላህ ወይ የትራስ ልብስ የዘርፍ አሰራር አላሳየኋችሁም፣ እሱን እቀጥላለሁኝ። Like እያደረጋችሁ እንደነገርኳችሁ ለቤታችን አዲስ ከሆናችሁ subscribe ያደረጋችሁ አበረታቱን። ቀጣይ እንግዲህ አዲስ ነገር እስክመጣ ሰላም አለይኩም ወራህመቱላሂ ወበረካቱ።